السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ብዙ እህቶች በውስጥ ለምን ጠፋሽ፣ ቪዲዮ ማትለቂም፣ live ማትገቢም፣ በሰላም ነው ወይ፣ ለምንድን ነው የጠፋሽው ብላችሁ ቁጥር ያላችሁ ልጆች በውስጥ ጠይቃችሁኛል። በጣም ነው የማመሰግነው። ጉሮሬን ትንሽ ዘግቶኛል። በሰላም አይደለም የጠፋሁት፣ ችግር ተፈጥሯል ማለት ነው። ያው ሰው ስንሆን አንዴ እንስቃለን፣ አንዴ እናለቅሳለን። በ social life ኣችን ላይ የሚሆን በቤተሰባችን ላይ ማለት ነው። በጣም ውስብስብ የሆኑ ነገሮች ገጥሞኝ ነው የጠፋሁት። እንዴት ብዬ እንደምነግራችሁ አላቅም። እና ቁጥሬም ቪዲዮ ልሰራ አልነበረም፣ በጣም ደባብሮኛል። ቁጥሬም የሌላችሁ ያልጠየቃችሁኝ እንደምትጨነቁ ስላሰብኩኝ ለምን አጠር ያለ ቪዲዮ ሰርቼ አልነግራቸውም ብዬ ነው ማለት ነው ወዶችዬ። ያጋጠመኝ ነገር ምን መሰላችሁ? በጣም ብዙ ነገሮች ገጥመውኛል። ከገጠሙኝ አንዱ ጓደኛዬ በቃ ምን ልበላችሁ፣ በስደት ያወቅኳት፣ የምወዳት፣ የማከብራት፣ ብዙ ነገር አብረን ያሳለፍን፣ ሲቸግረኝ ወይም ሲከፋኝ እንዲህ ነው ብዬ ስነግራት ቶሎ የምትረዳኝ፣ የምታዳምጠኝ እና ልክ እንዴት ነው የሆነ ነገር ሲከፋችሁ እናት ጋር ደውላችሁ እንደምትናገሩት እንደዛ ደውዬ ስነግራት የልጅ አዋቂ በሳል እንዲህ ቢሆን እኮ እንዲህ ነው ብላ የምትመክረኝ የምታጽናናኝ ውድ ጓደኛዬን አጥቻለሁ በስደት ማለት ነው። ለዛ ከፍቶኝ ነው ማለት ነው። ጭራሽ data ም አልከፈትኩም። ታሪኩ እንደዚህ ነው። የስልጤ ተወላጅ ናት። ከኮንትራት ቤት አብረን የጠፋ ነው እኩል ማለት ነው። ልክ ከኮንትራት ቤት እንደጠፋን እሷ አመት ምናምን እንደሰራች ተያዘች ማለት ነው። እኔ ደግሞ እንግዲህ እህል ውሃ ያላለቀም ብያዝም እየተለቀቅኩ ምናምን አለሁ እስከ ዛሬ ድረስ ማለት ነው። እና አገር ገብታ በጣም ብዙ ነገር ነው የመከረችኝ ለእኔ ማለት ነው። እና ምን አለችኝ፣ ለእናንተም አስተማሪ ይሆናል ብዬ ነው ይሄንን ቪዲዮ ልሰራላችሁ የወሰንኩት ማለት ነው። አገር ገብታ ብዙ ነገር ነው የተናገረችኝ ውዶችዬ። አገር እዛ ሆነሽ አይታወቅሽም እህቴ ወንድሜ እያልሽም የምትረጪውን ገንዘብ እዚህ ስትመጪ ነው የሚቆጭሽ። እና እኔ ከእናትና ከአባቴ ውጪ የገዛ ወንድሞቼ ስረዳቸው፣ መንጃ ፍቃድ ሳወጣላቸው፣ ትዳር ሳስይዛቸው የነበሩ የገዛ ወንድሞቼ የት ወደቅሽ አላሉኝም። እስከ ዛሬ የሰራሽው ገንዘብ የት ወሰድሽው ነው ያሉኝ ብላ በጣም ከፋት። 3 አመት ነው ኮንትራት የሰራችው። ለእናት ለአባቷ ቤት ሰራችበት። ከዛ በኋላ ደግሞ እንደጠፋች ብዙም ሳትሰራ በአመቷ ተያዘች። በቃ አለቀ ማለት ነው። እና ያው ጠፍታችሁ ስትሰሩ ቤት ኪራይ አለ፣ የምግብ አለ፣ ብዙ ወጪ አለ። ከዛች ልጅ አገር ገባች ማለት ነው። አገር ገብታ ከሚገርማችሁ ችግርግር ብሏት ከእኔም ብር ተበዳድራ፣ አሁን እሷ እውነተኛ ሀገር ሄዳለች፣ እኔ ውሸተኛ ሀገር ነኝ። ተበዳድራ ምናምን ተመልሳ ወደ ዱባይ ሄደች ማለት ነው። እዚህ ሀገር ጠፍታ ስለነበረ cancel ስለነበረባት መምጣት ስለማትችል ማለት ነው እንጂ በኡምራ ራሱ እዚህ ላመጣት ነበረ። እና ቪዲዮን አጠር ለማድረግ ያክል ነው። ተይዛ ከገባች በኋላ ዱባይ መጣች ማለት ነው። ዱባይ ከመጣች በኋላ አራተኛ አመቷ ነው። የኔን ብድር ከፈለች። እዛም ከሌላም እዛም ከዘመድ የወሰደችው ብድር ነበር ከፈለች። እሷ የስልጤ ተወላጅ ናት፣ እኔ የጉራጌ ተወላጅ ነኝ። ስልጤ ቅርብ ነው ከኛ ቤት፣ ሌራ የአንድ ሰዓት መንገድ ነው። እና ሌራ ነው የነሱ ቤት ማለት ነው። ሌራ ወደ ከተማው ሳይሆን ወደ ገጠሩ ነው። አጠር ለማድረግ ያክል ይቺ እህታችን እንግዲህ ተይዛም ሄዳ እንደዋወላለን። እኔ ብር ሲቸግረኝ ከሷ ወስዳለሁ። ዱባይ ሆና ራሱ በቃ ልብ እንጂ ሀገር አይርቅምና እንደዚህ አይነት ሰው ማጣት በጣም ይከብዳል። እኔ እንጃ ብቻ እኔ ግማሽ ጎኔን አካሌን ወይም አንድ ጎኔን ያጣሁት። በጣም ጥሩ ሰው ነበረች። በጣም መልካም ሰው ነበረች። ከዛ እኔ ብር ሲቸግረኝ ከእሷ ላይ ወስዳለሁ፣ እሷ ደግሞ ሲቸግራት ከእኔ ላይ ትወስዳለች። እንደዚህ እያልን ብዙ ነገር አብረን አሳለፍን። ከዛ የቤተሰቦቿ ቁጥር አለኝ፣ የቤተሰቦቼ ቁጥር አላት፣ እንተዋወቃለን። ቤተሰቦቿ ያውቁኛል፣ ቤተሰቦቼን ታውቃለች። Already እንደዚህ እያልን ረጅም ጊዜ አብረን ቆየን። 2 ወር ምናምን ይሆናል ጠፋችብኝ ማለት ነው። ከዛ የሚዲያ ሰው አይደለችም። በሚዲያ ላፈላልጋት ምናምን አልኩና የኔ ቻናል ደግሞ ይሄን ያህል ያደገ ወይም የፈመሰ ቻናል አይደለም እና እንዴት የት ብዬ ልፈልጋት፣ ዝም ብዬ ላፈላልጋት፣ ሚያውቃት ሰው ይኖር ይሁን እያልኩኝ በልቤ እያሰብኳት ነበረ። ሰሞኑን በቅርብ ከወር ወደዚህ ታውቃላችሁ ከጠፋችብኝ 2 ወር ምናምን ሆኗል። እንደዋወል ነበረ። አዲስ አበባ እኮ የሰራሁት ቤት የፈረሰብኝ፣ ዘምዘም ፈረሰብኝ፣ እና መከራዬን አይቼ ሰርቼ ሳላገባ ሳልወልድ እዚሁ አረጀሁ እኮ፣ ስደት እኮ 13 ዓመት ሆነኝ ዘምዘም ብላ ታማክረኛለች። አይዞሽ ለበጎ ነው እላታለሁ። እና አዲስ አበባ የሰራሁት ቤት እኮ ፈረሰብኝ፣ ምን ትመክርኛለሽ ምናምን ስትለኝ ለበጎ ነው በቃ ተይው ይፍረስ፣ አንቺ ኑሪ፣ አንቺ ደህና ሁሉም ነገር ትደርሻለሽ፣ ገና ልጅ ነሽ ምናምን ብዬ አጽናናታለሁና አዲስ አበባ ያለው ቤቴ ፈርሷል እና አሁን ከገጠር ተበዳድሬ ምን ብዬ ከሌራ መሬት ገዝቻለሁ። ያንን መሬት ቤት ሰርቼበት ወደ ሀገር ነው የምገባው፣ መሮኛል፣ እግሬን እያመመኝ ነው አለች። ሁላችንም ነው የመረረን ስደት፣ አይዞሽ ምናምን አልኳት። ከዛ በኋላ ዱባይ ላይ ጠፍታችሁ ስትሰሩ እንደ ሳኡዲ ቶሎ ስራ እንደማይገኝና ቤት ክራይ ደግሞ በየወሩ እንደሚከፈልና ችግር እንደሆነ ነበር ያጫወተችኝ። እኛ አሁን ሳኡዲ ቤት ክራይ በ6 ወር አንዴ ነው የምንከፍለው፣ እዛ ደግሞ በወር በወር ነው የሚከፍሉትና ያንን ሁሉ እንደተቸገረችና እንደከፋት ነበር ስታጫውተኝ የነበረውና አይዞሽ እያልኳት ነበር። በመሀል ጠፋችብኝ፣ anyways ጠፋችብኝ። ከዛ በመሀል ስጠፋብኝ ማንን ልጠይቅ፣ በሚዲያ ላፈላልጋት እንዴት ልሁን፣ ቻናሌ ደግሞ ያደገ ቻናል አይደለም፣ ተደራሽነት ላይኖረው ይችላል በሚል ውስጤ በጣም ያመነታ ነበረና በሚያሳዝን ሁኔታ ዱባይ በተፈጠረው በጎርፍ፣ አጭር ናት ልጅቷ፣ የተፈጥሮ አጭር ናት። በተፈጠረው የጎርፍ ዝናብ፣ ኃይለኛ ዝናብ ላይ በዛን ሰዓት ህይወቷ እንዳለፈ ነው የሰማሁት ማለት ነው። እና በዚህ አጋጣሚ ሁሉን ነፍሲን ዛኢቀተል ሞት፣ እስካለን እንዋደድ፣ እስካለን ይቅር እንባባል፣ እስካለን ለሰዎች መልካም እንሁን። በቃ እኔ እንጃ እኔ እንዴት እንደብዬ ከሁሉም ከሁሉም በስደት ላይ አትሞቱ። ስደት ላይ ስትሞቱ እንደ ስደት መጥፎ አሟሟት የለም። የምሬን ነው የምነግራችሁ። እና በስደት ተደፍታ ቀረች ማለት ነው። እንደዛ መሮኛል፣ ማግባት እፈልጋለሁ፣ መውለድ እፈልጋለሁ እያለች እኛ በስደት ለፍተን ደክመን ተንከራተን እንደዚህ ድፍት ስንል በጣም ያሳዝናል። የምሬን ነውና እና ትንሽ ከሰራችሁ፣ ትንሽ የሆነ የዕለት ነገር ካላችሁ ዛሬ ነገ እያላችሁ በስደት ጊዜያችሁን አታባክኑ። ቶሎ ለመግባት ሞክሩ። ከዚች ልጅ እንድትማሩ ፈልጋለሁ። ለዛም ነው ይሄንኑ ይዤ ወደ እናንተ የመጣሁት። ይህን ቪዲዮ መቼ እንደምፖስተው አላቅም። ድምፄም ትንሽ ጉሮሬን አሞኛል። በጣም መልካም ሰው ነበረች። የምሬን ነው የምነግራችሁ። ሲከፋኝ ሁሉ ነገሬ ለእሷ ነበር የምነግራት። ታጽናናኝ ነበረ። እንደዚህ እኮ አይደለም ትለኝ ነበር፣ ታበረታታኝ ነበረ፣ ሞራል ትሆነኝ ነበር። በጣም መልካም ሰው ነበረች እና ስደት ላይ ለፍታችሁ ደክማችሁ ያልፍልኛል ብላችሁ ድፍት ስትሉ፣ የናፈቃችሁትን ቤተሰብ ሳታዩ፣ የናፈቃችሁን እናት አባት ሳታዩ ወጥታችሁ ስትቀሩ እጅግ በጣም ያማል። የምሬን ነው እና ሙስሊም እህታችሁ ናት፣ ዱአ አድርጉላት፣ አላህ ይራህምሽ ብላችሁ ሁላችሁም ዱአ እንድታደርጉላት እፈልጋለሁ። አንድ ሁለተኛ ደግሞ እንዴት ሰማሽ ካላችሁኝ እህቷ ናት ደውላ እኔም ለእሷ ብር እንደማበድራት እሷም ለእኔ ብር እንደምታበድረኝ ስለምታውቅ ለእህቷ ተደውሎ ተነግሯት፣ እዛ ኢጃዛ ቤት ስልጤዎች ናቸው። ተደውሎ ተነግሯት እህቷ እኔ ጋ ደወለችልኝና ዘምዘም ነሽ አለችኝ። አዎ አልኳት። እንዴት ነሽ አለችኝ። አልሐምዱሊላ አልኳት። ስለ ወሲላ ሰምተሻል ምናምን አለችኝ። ኧረ እኔ አልሰማሁም አልኳት። ምን ሆና ምናምን አለችኝ አልኳት። ከዛ እንደዚህ ህይወቷ አልፏል ምናምን አለችኝ። መቼ አልኳት። እንደዚህ እንደዚህ እና አታልቅሺ፣ አላህ ያጽናሽ፣ ጓደኛሽ እንደሆነች የውስጥ ሚስጥረኛሽ እንደሆነች ብዙ ነገር እናውቃለን። ያለችሽ ነገር ካለ፣ ሲቀጥል ደግሞ ብድር ብር ካንቺ የወሰደችው ካለ እንድንከፍልሽና አፉ እንድትያት ነው ስትለኝ፣ እኔ ምንም ብር የለባትም፣ ቢኖርባትም እኔ አፉ ብያለሁ። ግን መቼ ነው እንዴት እንደዚህ በአንዴ ገና ለገና ባዳናት አይሰማትም ብላችሁ ነው ድንገት እንዲደውላችሁ የምትነግሩኝ? ምን ልርዳ አሁን፣ ምን ላግዝ፣ እንዴት ነው ስላቸው በኢትዮጵያ እስከ 100 ምናምን ሺህ ብር ተጠይቋል፣ ሬሳውን ወደኛ ሊልኩልን ነው አለች ማለት ነው። እና ማወራው ነገር ሁሉ ስለጠፋብኝ ዘጋሁባት ማለት ነው። ከዛ ከተረጋጋው በኋላ አልቅሼ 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 ከወጣልኝ በኋላ ድጋሚ ደወልኩላትና እናቷንም አባቷንም ሁሉንም አጽናናው ማለት ነው። እና ወዳጆቼ፣ አድናቂዎቼ ለማለት የፈለኩት ከዚች እህት ምን ተማራችሁ? እኛስ ነገ ምንድን ነው የሚጠብቀን? ሁላችንም ስለመኖራችን ስለ በቃ ወደፊት ህልም ስለ ማግባት፣ ስለ መውለድ፣ አገር ሄዶ ስለ መኖር ነው የምናስበው እንጂ እዚሁ እንደምንቀር አጀላችን እዚሁን። ሱብሃናላህ ከሳዑዲ አረቢያ አገር ገብታ ከአገር አንቀልቅለው ዱባይ ወስቷት ከዱባይ አጀልሽ እንግዲህ አፈርሽ የተሰራው ከዛ ነው ተብላ አጀሏ ደርሶ እዛ ሄዳ ሞተች ማለት ነው። እና ይሄ ነው በቃ በስደት ላይ ለፍተን ደክመን ወይ ኩላሊት በሽተኛ ወይ ጨጓራ በሽተኛ ወይ አእምሮ በሽተኛ ወይ ደግሞ በቃ የሆነ ነገር ነው የምንሆነው። የምሬን ነው። ብዙ እህቶች ስደት ላይ ወጣ ነው እኛ የታመመ አናይ፣ የሞተ አንቀብር፣ የናፈቅናችሁ አናይ፣ የአሟሟትም አሟሟት የናፈቃችሁትን ሰው ሳታዩ ብዙ ህልም የነበራት ልጅ ብዙ ነገር የሆነች ልጅ እንደዚህ ሆና ወጥታ ቀረች ማለት ነው። እና በመጨረሻ ማለት የምፈልገው አባቷ በጣም ክፉ ሰው ነው። የሰራችው ቤት ነበረና ያንን መሬት ገዝታለች። ወደ 500,000 ብር ቤት ልትሰራበት ጀምረው ነበረና እህቶቿ ያንን ቤት ተሽጦ ሬሳው እንዲገባላቸው ነው የፈለጉት ማለት ነው። እና አባትየው አንዴ ሙታለች፣ ሬሳ መጣ አልመጣ እኛ ምንም የሚጠቅመን ነገር የለም። ስለዚህ ሙስሊም ሀገር ነው፣ ሙስሊም ናት፣ ይሰገድባትና እዛው ትቀበር አለ። ገንዘብ እንዳይወጣና ገንዘብ እንዳይላክላት ማለት ነው። እንደዚህም አይነት ክፉ አባት አለ። እና እናንተ ስትኖሩ ነው የምሬ ሁሉ ነገር የሚኖረው። እሷ ለአባቷ ያልሆነችው ነገር የለም፣ ያላደረገችው ነገር የለም። ህይወቷን በሙሉ ለሱ ነው የኖረችው። አዲስ አበባ ህፃኑና ሰው ቤት ትሰራ ነበረ። አባቷን እንዲህ አርጋ ብዙ ነገር እንዳረገች እኔ ያውቃለሁ። ከኔ ሁሉ ተበድራ፣ ግን ዛሬ እሷ ስለተደፋች እዛው ትቀበር አለ። ስንቶቻችሁ ናችሁ ከዚህ ትምህርት የምትወስዱት? ስንቶቻችሁ ናችሁ ይሄንን ቪዲዮ ለእናንተ ያስተምራችኋል ብዬ ነው። ምክንያቱም በቃ ያኔ ቤተሰብ እንኳን ከስንት አንዱ ነው እንጂ ለእናንተ እንደማያስብላችሁ ነው ከዚች ልጅ የተረዳሁት። ለእናንተ ምንም በቃ respect እንደሌለው ነው የተረዳሁት። ለእናንተ ምንም እንደማይጠቅማችሁ ነው የተረዳሁት። እና ውዶቼ በስደት የምትኖሩ ረጅም ዓመት የቆያችሁ፣ ያልወለዳችሁ፣ ያላገባችሁ፣ ከዛሬ ነገ እያላችሁ ረጅም ህልም ላላችሁ እህቶች፣ በናፍቆት ለምትቃጠሉ እህቶች ዱንያ አይሞላም። የምሬን ነው። ያለውም ያለቅሳል፣ የሌለውም ያለቅሳል። ዱንያ ምንድናት? ያስኳ ስትሏት የምታመልጥ፣ አሁን አለፈልኝ፣ አሁን በቃ ደስተኛ ሆኜ እኖራለሁ ስትሉ በሰከንድ ውስጥ መጥታ ጨለማ የምትሆን፣ በዚህ ጋር ስትሞሉ በዚህ ጋር የሚጎል ዱንያ ምንድናት? ሰው ሂዶ የማይመለስበት ሀገር አሄራ፣ ሰው ሙቶ የማይመለስበት ሀገር አሄራ። ሱብሃነላህ ወላሂ በጣም ነው ያሳዘነች ማለት ነው። እና ከዚህ ቪዲዮ እንድትማሩ ስለምፈልግ ነው። ተማሩበት። በቃ ለራሳችሁ ኑሩ። በቃ ለራሳችሁ ኑሩ። ይዛችሁ ተገኙ። ያላችሁ ነገር ትንሽ የሚሆን ትልቅ ይዛችሁ ወደ ሀገር ግቡ። በቃ የምሬን ነው። ይሄ የእህትነት ምክሬ ነው። እና በጣም ነው ያዘንኩት። እኔ ምን እንደምናገር አላቅም። ጉሮሬን ሁሉ ዘግቶኛል። እኔን የምታውቁኝ በሳቅ በፈገግታ በጨዋታ ነው እና ዛሬ በጣም ደብሮኛል እና በዛ ትንሽ ከፍቶኝ ነው የጠፋሁት። አለሁ ለማለት ያክል ነው። አልጠፋም። አበረታቱኝ። ወዳችኋለሁ። እህታችንንም አላህ ይራህምሽ ብላችሁ ዱአ አድርጉላት። ከዚህ ቪዲዮ እንድትማሩና እንድትጠነቀቁ ስለፈለግኩ ነው ውዶችዬ። እና አለሁኝ ለማለት ያክል ነው። ለዛ ነው የጠፋሁት። ትንሽ ጥሩ ስሜት ላይ አይደለሁም። በጣም ብዙ ነገር ነው ሂሳብ ያረኩት። በጣም ብዙ ነገር ነው ያሰብኩት። በጣም ብዙ ከምነግራችሁ በላይ የምሬን ነው። በቃ የሰው ልጅ በቃ እኔ እንጃ እኖራለሁ እያለ ተስፋ እያለው ተስፋው ባጭር ሲቀር፣ ሂዶ ደግሞ ሳይመለስ ሲቀር፣ የሆነ ሰው ወዳችሁት ከሱ ጋር የሆነ ብዙ ነገር አሳልፋችሁ ብዙ ነገር ተነጋግራችሁ ምናምን ያንን ሰው ሳታገኙት ሲቀር፣ እስከ መጨረሻው ስትለያዩት፣ ብዙ ነገር ነበረን፣ ብዙ ፕሮግራም ነበረን፣ ብዙ ነገር አንቺ ጉራጌ ሀገር ትመጫለሽ፣ እኔ ስልጤ ሀገር እመጣለሁ፣ አብረን YouTube እንሰራለን፣ YouTube እከፍትልሻለሁ፣ ብዙ ነገር ነበረ የምናወራው። እና ሱብሃነላህ ሁሉ ነፍሲን ዛኢቀተል ሞት። እና ሰው ልጅ ሱብሃነላህ ወደማይመለስበት ሀገር ሲሄድ ለመጨረሻ ሲሰናበት ለእናት ወይም ለአባት እንደዚህ ነው ብሎ ወስያውም ሊሆን ይችላል፣ የሆነ ነገርም ሊሆን ይችላል፣ ሳይናገር በዛው ውጥት ብሎ ሲቀር የሰው ልጅ خلاص ሰው ግን ሙቶ ቢመለስ ምን ነበረበት guys? ወደ አሄራ ሂዶ የሰው ልጅ ቢመለስ ደስ ይል ነበረ። ሰው ልጅ ግን ሙቶ አይመለስማ። إنا لله وإنا راجعون። ሰው ሂዶ አይመለስማ፣ በዛው ይቀራላ። የሆነ ሰውን ባታውቁት፣ ባትግባቡት፣ ብዙ promise አብራችሁ ባትግባቡ፣ መለየት ባይኖር ጥሩ ነበረ። ስንቶቻችሁ ናችሁ እስቲ በስደት ቤተሰብ፣ ጓደኛ፣ ዘመድ ያጣችሁ ማለት ነው? እውነቴን ነው። እኔ ጓደኛዬን ስላጣው ይሄን ያህል የተሰማኝ፣ እናንተ ደግሞ የቅርብ ዘመድ የምትሉት ቤተሰብ የምትሉት አጥታችሁ ምን ያህል ልባችሁ ተሰብሮ ይሆናል? ብዙ እህቶች አላችሁ በስደት እናት አባት አጥታችሁ ኑ ቶሎ ይበቃሻል ስደት እየተባላችሁ ሳትገቡ ከዛሬ ነገ ምን ይዤ እያላችሁ እዚሁ በስደት የቀራችሁ ስንቶቻችሁ ናችሁና? ለማይመለስ ሰው፣ ድጋሚ ለማታዩት ሰው፣ ተቀብሮ ሂዳችሁ ከፍታችሁ የማታዩት ሰው፣ የማታገኙት ሰው ይከብዳል። እና ከዚህ ቪዲዮ እንድትማሩ እፈልጋለሁ። እኛስ ምን ሰራን? የእኛስ አሟሟት እንዴት ነው? ነገ እኛስ ምን ይጠብቀናል? የሚለውን ሂሳብ እንድታረጉበትና ለእህቶቼ አስተማሪም ነው ብዬ ስላሰብኩና የጠፋሁበትንም case ለመናገር ያህል ነው። እወዳችኋለሁ። ስሜቴን ለመቆጣጠር ሞክሬ ነበር፣ እምባዬን አልቻልኩም። እንግዲህ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በዚህ ቪዲዮ ላይ አስቀምጡልኝ። እኔ ከዚሁ እሰናበታለሁ። ለምትሰጡኝ ሀሳብ አስተያየት እጅግ በጣም አመሰግናለሁ። በጣም ይቅርታ እንግዲህ ውዶቼ። ቻው፣ ደህና ዋሉ።